السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ ሰላም ናችሁ? ነው ያለው الحمد لله። ዛሬ ይዤላችሁ የመጣሁት ስጋ ወጥ አሰራር ነው። በጣም ቆንጆና ጣፋጭ ሆነ ቀላል ክሽን ያለች ናት። በጣም ቀላል ነው፣ ጣፋጭ ነው። በእኔ ሙያ ነው። ያው የሁላችንም ሙያ የተለያየ ነው። የኔ ደግሞ ይሄን ይመስላል እንደምታዩት። ወደ አሰራሩ እንገባለን ቀጥታ። ይኸው እዚህ ጋር እንደምታዩት እዚህ ጋር የከተፍኩት ቲማቲም አለኝ፣ በርበሬ፣ ስጋ አለኝ፣ ሽንኩርት አራት ራስ ከትፌ ያለው፣ ዘይት አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር መጨረሻ ላይ መጨምረውም ቅመም አለ፣ የስጋ ቅመሞች አሉኝ፣ መከለሻም አለኝ ማለት ነው። ስጋዬን በደንብ አጥቤ አዘጋጅቸዋለሁ እንደምታዩት መከለሻ አለኝ፣ የስጋ ቅመሞች አሉኝ፣ ማጂም አለኝ ማለት ነው። ቲማቲሙን እናንተ ቀቅላችሁ መክተፍ ትችላላችሁ። እኔ ግን እንዲህ ስለሚመቸኝ የሁላችንም አሰራር ስለሚለያይ እኔ በዚህ መልኩ ነው ምሰራው። ከተመቻችሁ ያው ተጠቀሙት። ይኸው ያዘጋጀሁት ይሄኛው ነው። በመቀጠል ባዶ ድስት ላይ ሽንኩርቴን እጨምራለሁ። ከለሩ እስኪቀይር ድረስ አቁላለዋለሁ ማለት ነው። እንደምታዩት ያው በዚህ መልኩ ከለሩን እስኪቀይር ሽንኩርቴን አቁላለዋለሁ ማለት ነው። እንደምታዩት ይኸው በዚህ መልኩ ሽንኩርቴን እንደዚህ አርጌ ካቁላላው በኋላ ከለሩን ሲቀይር ዘይት እጨምራለሁ። ዘይት ብዙ መብዛት የለበትም፣ ምክንያቱንም ስጋው ትንሽ የራሱ የሆነ ዘይት ስላለው ማለት ነው። ያው ሽንኩርቱ ሲበስል በጣም ትንሽ ይሆናል እንደምታዩት። ለእኔ በቂ ነው፣ ትንሽ ነው ምሰራው። እናንተ በፈለጋችሁት ያው በየቤታችን የሁላችንም ሙያ ይለያያል። በመቀጠል ይኸው እንደምታዩት ሽንኩርቱ ላይ ዘይት ጨምሬ አሁን በርበሬ ጨምራለሁ። በደንብ ተቁላልቶልኛል። በርበሬ ያዘጋጀሁትን በርበሬ ጨምራለሁ። እንደምታዩት በርበሬውን ጨምሬ ያለው የኢትዮጵያ በርበሬ ነው። በጣም ቆንጆ ነው። በጣም ደስ የሚል በርበሬ ነው። የሀገር በርበሬ ነው ማለት ነው። ሁሉንም እጨምረዋለሁ። በመቀጠል ይኸው እንደምታዩት ከለሩ በጣም ያምራል። ካሜራው ትንሽ እጄ ላይ ይዤ ስለሆነ ምቀርጸው ትንሽ ያስቸግሮኛል። ይቅርታ ጠይቃለሁ። ለሱ ጥራት የለውም መሰለኝ። በጣም ይቅርታ። ትንሽ ለተወሰነ ደቂቃ ያክል እከድነዋለሁ። ትንሽ ቪዲዮዬም ትንሽ የተወሰነ ደቂቃ ላይ ለምን እንደሆነ አላውቅም ተገልብጦብኛል ማለት ነው። እንደምታዩት ትንሽ ነው፣ ያው የተወሰነ part ነው። ከዛ ቲማቲሜን እጨምራለሁ። ቲማቲም እናንተ ቀቅላችሁ መጠቀም ትችላላችሁ። እኔ እንደዚህ ስለፈለግኩኝ ነው ሳልቀቅል የጨመርኩት ማለት ነው። ምክንያቱም ያው ይበስላል ከሽንኩርቱ ከበርበሬው ጋር በደንብ አድርጌ አቁላለዋለሁ። አለመጨመርም ትችላላችሁ፣ የራሳችሁ ፍላጎት ነው። እንደኔ ለራሴ መጨመር ስለፈለግኩኝ ነው የጨመርኩት። ይኸው እንደምታዩት እኔ በትንሹ ነው ምሰራው። ያው እናንተ ብዙ መስራት ስትፈልጉ ብዙ ነገር መጨመር ትችላላችሁ። በርበሬውንም በዛ ማድረግ ትችላላችሁ። ይኸው በዚህ መልኩ እከድነዋለሁ አሁን ለተወሰነ ደቂቃ ያክል። በመቀጠል ይኸው እንደምታዩት ቲማቲሙም እየሞተ ነው፣ በጣም እየበሰለ ነው። ያው አያስታውቅም ቲማቲም እንዳለው ራሱ በጣም ቆንጆ ነው። ከፈለጋችሁ እናንተ ቀቅላችሁ ልጣችሁ መጠቀም ትችላላችሁ። እኔ ግን ያው እንዲህም ብጠቀመው በደንብ ይበስላል ማለት ነው። ይኸው እንደምታዩት በዚህ መልኩ ደርሷል። በመቀጠል ነጭ ሽንኩርቴን እና ዝንጅብሌን እጨምራለሁ ማለት ነው። የተፈጨ ነጭ ሽንኩርትና ዝንጅብል አለኝ፣ እሱን ጨምሬ ያለው። ዝንጅብልና ነጭ ሽንኩርት ለምግብ በጣም ቆንጆ ነው፣ ለጤናችንም ያጣፍጥልናል። ምግቡን ራሱ የማጣፈጥ ባህሪ ያለው። በመቀጠል ይኸው ከድኜ እስኪበስል እጠብቃለሁ። ይኸው ውዶቼ እንደምታዩት ቲማቲሙን በደንብ በስሏል፣ ሽንኩርቴን በደንብ በስሎልኛል።
ያው በዚህ መልኩ እጄ ሳያርፍ ስላማሰልኩት አልተቃጠለብኝም። እንደምታዩት ድስቱ አልያዘብኝም ማለት ነው። በመቀጠል እከድነዋለሁ። ይኸው እንደምታዩት ይሄን ይመስላል። በጣም ቆንጆ መዓዛው ራሱ ደስ ይላል። በደንብ አርጌ ነው ያቁላላሁት። በርበሬው ራሱ እንዳያቃጥለን በደንብ አድርገን ማቁላላት አለብን። በርበሬው እስኪ ቁላላ ድረስ በደንብ አድርገን ማማሰል አለብን። አሁንም ለተወሰነ ደቂቃ ጠብቄ እንገናኛለን። ይሄ ውዶቼ እንደምታዩት በዚህ መልኩ ሽንኩርቴ በደንብ በስሎልኛል። ቲማቲሙም ጭምር በርበሬውም በደንብ ተቁላልቶልኛል። በመቀጠል ያዘጋጀሁት የስጋ ቅመሞች አሉኝ እጨምራለሁ። እናንተ የፈለጋችሁትን መከለሻዬን መጨረሻ ላይ ነው የምጨምረው። እናንተ የፈለጋችሁትን ቤት ውስጥ ያዘጋጃችሁትን የስጋ ቅመሞችን መጨመር ትችላላችሁ። እኔም የራሴ የስጋ ቅመም አለኝ፣ እሱን እጨምራለሁ። ይሄው ጨምር ያለው እንደምታዩት አሁንም መልሼ በደንብ አርጌ አዋህደዋለሁ፣ አማስላለሁ ማለት ነው። እንደምታዩት ቆንጆ አርጌ አማስለዋለሁ። በደንብ መማሰል አለበት። ከዛ ለተወሰነ ደቂቃ ያክል አበስለዋለሁ። ተመልሰን እንገናኛለን። ይሄ ውዶቼ በዚህ መልኩ ሽንኩርቴም ሁሉም ነገር በስሎልኛል። እንደምታዩት ትንሽ ውሃ ጠብ እያረኩኝ አሁንም በደንብ በርበሬውን አሸዋለሁ ማለት ነው። በደንብ በርበሬው መታሸት አለበት፣ በደንብ እንዳያቃጥለን። ከዛ ውሃ ጠብ እያረኩኝ በዚህ መልኩ አማስለዋለሁ። ይኸው እንደምታዩት በርበሬው በጣም ተቁላልቶልኛል። ከለሩ ራሱ በጣም ያምራል። የኢትዮጵያን በርበሬ ስለሆነ በጣም ቆንጆ ነው። በመቀጠል ከድኜ ትንሽ ጠብቀዋለሁ። ይሄው ውዶቼ wow በጣም ነው የሚያምረው። እኔ በጣም ቆንጆ፣ ያው የሁላችንም ሙያ ይለያል። እንደኔ በደንብ አርጌ ሰርቸዋለሁ። በመቀጠል ስጋዬን በደንብ አርጌ አጥቤ ያዘጋጀው ስጋ አለ። እንደታጠበ በማየትም ማወቅ ይቻላል። በደንብ ነው ያጠብኩት። ንጽት አርጌዋለሁ ማለት ነው። ምንም አይነት ደም የለውም እንደምታዩት። ከዛ ስጋዬን አጥንትም አለው፣ የወጥ ስጋ ነው ማለት ነው። ያው ጨምሬ ያለው በደንብ አርጌ ከቁሌቱ ጋር አዋህደዋለሁ ማለት ነው። በመቀጠል ይኸው እንደምታዩት ስጋዬን በዚህ መልኩ ጨምሬ ያለው ትንሽ አብስዬ ደግሞ ውሃ መከለስ ባለብኝ ሰዓት እጨምርበታለሁ ማለት ነው። ይኸው እንደምታዩት ስጋዬ በጣም ነው የሚያምረው፣ ሲታይ ራሱ በጣም ደስ ይላል። ትንሽ አቁላለዋለሁ። አሁንም በደንብ አርጌ እስኪ በስልልኝ ድረስ እጠብቃለሁ። ይኸው እንደምታዩት በመቀጠል ውሃ ጨምራለሁ። ከልሽ ያለው ብዙም ውሃ አልፈልግም እኔ በዚህ መልኩ ይሄ ውሃ ይበቃኛል ማለት ነው። ስጋውም ቶሎ የሚበስል ነው። የበግ ስጋ ስለሆነ ቶሎ ነው የሚደርሰው ማለት ነው። ይሄ ውዶቼ ስጋዬን እንደምታዩት ይሄን ይመስላል። በጣም ቆንጆ ነው። እየበሰለልኝ ነው። አሁን እየደረሰ ነው። የተወሰነ ደቂቃ ያክል ነው የቀረው። ይኸው እንደምታዩት ከለሩ በጣም ያምራል። ስጋው ራሱ በጣም ደስ ይላል። እንደምታዩት ቅድም ለመከለሻ ብዬ ትንሽ ነጭ ሽንኩርትና ዝንጅብል አስቀርቻለሁ። መጨረሻ ላይ እኔ እንደዚህ ነው የምጨምረው። ትንሽ እጨምራለሁ፣ አንድ የሻይ ማንኪያ ማለት ነው ነጭ ሽንኩርትና ዝንጅብል። ይኸው ጨምሬ በደንብ አርጌ አቁላልቻለሁ። አንድ ማጂ ጨምራለሁ ማለት ነው። እንደምታዩት ማጂ ጨምሬ ያለው። በመቀጠል እከድነዋለሁ። ይኸውላችሁ ውዶቼ ይሄን ይመስላል ወጤ። በጣም ነው ቆንጆ ነው የወጣው። እንደምታዩት ያምራል በጣም፣ ሽታው ራሱ ልነግራችሁ አልችልም። በጣም ቆንጆ ነው። ይኸው እንደምታዩት በጣም ያምራል መልኩም። ያው ቦታው ትንሽ ለቪዲዮ አስቸጋሪ ነው። ጨው ጨምራለሁ።
ጨው ጨምር ያለው አንድ የሻይ ማንኪያን የጨመርኩት ማጂው ስላለው ማጂው ራሱ የራሱ የሆነ ጨው አለው ማለት ነው። በመቀጠል ከድኜ ለተወሰነ ደቂቃ አበስለዋለሁ። ይሄ ውዶቼ እንደምታዩት ወጤ ይሄን ይመስላል። በመጨረሻም መከለሻ ቅመሜን እጨምራለሁ። የፈለጋችሁትን መጠኑን አይታችሁ መጨመር ትችላላችሁ። እኔ አንድ የሾርባ ማንኪያን የጨመርኩት ብዙም ሳይሞላ ማለት ነው። ይሄው እንደምታዩት አሁን የቀረኝ ቅቤ መጨመር ብቻ ነው። ቅቤ በጣምም አላበዛም፣ ምክንያቱም ስጋው የራሱ የሆነ ቅቤ ያለው። ይሄው እንደምታዩት ይሄን ይመስላል። ስጋው በጣም ቆንጆ ሆኖ ወጥቷል። ግማሽ እጨምርበታለሁ ስላነሰው። ይሄው በዚህ መልኩ ደርሶልኛል። እንደምታዩት ቪዲዮ ከተመቻችሁ እናንተም ሰርታችሁ ሞክሩት። እኔ በጣም ነው የወደድኩት። በጣም ነው የሚጣፍጠው። ቅባት ነገር አልበዛውም። በጣም ቆንጆ አሰራር ነው። በጣም ምጥን ያለች ቀይ ወጥ ናት። አሁን ወደ ምግብነት እናቀርባለን ማለት ነው። ቪዲዮ ለሌሎች ይጠቅማል ካላችሁ share አድርጉልኝ። ከተመቻችሁ ደግሞ like፣ share፣ subscribe አድርጉ። ለቻናል አዲስ ከሆናችሁ subscribe አድርጉ። የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተላችሁኝ ከልብ አመሰግናለሁ። ይኸው ይሄን ይመስላል። ለቀጣይ ጥሩ ቪዲዮ ይዤላችሁ እንድመጣ አበረታቱኝ። ሰላም ሁኑልኝ። እወዳችኋለሁ። ስለተከታተላችሁን ስለምታበረታቱኝ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።